ሰላም ሰላም፣ ጤና ይስጥልኝ ውድ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሰሞኑን ያው ሁላችሁም እንደምታውቁት ነው፣ ጥሩ አየር ላይ ጥሩ እንትን ላይ አልነበርንም ማለት ነው። ብዙ እህቶቻችን በስደት ላይ እየጠፉ እየቀሩ ነው። በጣም ይከብዳል። ብቻ ምን እንደምል እኔ ባላቅም እና በዚህ አንድ ወር ባልሞላ ውስጥ የስንት እህቶቻችን አስክሬን እየተጫነ ወደ ኢትዮጵያ ገብቷል። ከዛ ውስጥ እንግዲህ አንዷ እህታችን ቤቲ ነች። እንደ ማንኛውም ሰው ሰርታ ልትለወጥ፣ ሰርታ ወደ ሀገሯ ልትመለስ ደፋ ቀና እያለች ከሀገሯ ከወጣችበት ሰዓትና ጊዜ አንስቶ የፀሐይ ብርሃን እንኳን በቅጡ ሳታገኝ ቤት እየዋለች ፊቷ ነጮቹን መስላ፣ ዝግጣ መስላ፣ ቢጫ ዝግጣ መስላ፣ የዝግጣ ቅጠል መስላ ሊያልፍላት ሀገሯን ልትገባ ወረቀቷን ካገኘች በኋላ እዚህ ዓለም በሞት መለየቷን ሲሰማ በጣም ከባድ ነው። በጣም ያማን ወገኖቼ፣ እህቶቼ፣ በስደት ሀገር በተለይ በአረብ ሀገር ያላችሁ እህቶቼ በጣም ነው የምታሳዝኑት። በጣም ነው ልብ የምትሰብሩት። አንድ ቀን ሳታርፉ፣ አንድ ቀን የሰላም እንቅልፍ ሳተኙ እንደናፈቃችሁ፣ ጥሩ ምግብ ሳትበሉ፣ አንድ ቀን ንጹሕ አየር ሳተነፍሱ ሁሌ እንደዚህ መርዷችሁ መስማት በጣም ያማል፣ በጣም ይከብዳል። ቤትዬ እንግዲህ አበባ የመሰለች ልጅ የእኔ ቆንጆ እንደዚህ ሆና በመቅረቷን በጣም በጣም የተሰማኝ፣ በጣም ነው ያዘንኩት። እግዚአብሔር አምላክ ወጣችሁ ከመቅረት እሱ ይጠብቃችሁ፣ እሱ ይሰውራችሁ። በጣም ያማን፣ የሰው ሀገር በጣም ያማን። የእኔ አበባ ብዙ ህልሞች ነበሩሽ፣ ነገንን ልታይ ብዙ እኮ ደከምሽ። ሞት እንግዳ ላይመልስሽ ተሰናበትሽ። በይ ቤትዬ የሰማዩን ቤትሽን እሱ የፈጠረልሽ ያስተካክልልሽ። ሞትማ ይሞታል፣ ያንቺ ሞት ግን ልብ ይሰብራል። ስደት ላይ ወገን ድረሱልኝ የማይትይበት ሀገር ላይ እንዲህ ወረቀትሽን ልከናል ለእናትሽ መጽናኛ እንዲሆናት፣ እሷ እንድዬ ይሁናት። ሰላም ትረፍ ነፍስሽ ቤትዬ ዓለም ማንም ሰው አይረሳሽ፣ ማንም ሰው አይረሳሽ። በእውነት እህቶቼ እናንተስ የቀራችሁት ምን እያላችሁ ይሆን? ምን እየተማራችሁ ይሆን? ምን እያሰባችሁ ይሆን? የሰው ልጅ ወጦ ማይመለስበት ዘመን ወጦ በሰላም እናት አባቱን ተሰናብቶ ሰርቼ እቀየራለሁ ብሎ ወጥቶ ሬሳ በቁም ሳጥን ሲሄድ እሷ ሳንዴ ሙታለች። እሷ ሳንዴ አልፋለች። ቤተሰብ ምንድን ነው የሚሆኑት? ቤተሰብ ምንድን ነው የሚያስቡት? እንዴት ነው የሚያልፉት?
ይህን ነገር በምን መንገድ ነው እንዴት ነው የሚያልፉት? እና ባካችሁ እህቶቼ አንድ ነገር ከመሆኑ በፊት አስቀድማችሁ ምርመራ አድርጉ፣ ተመርመሩ። በተለይ ሴት እህቶቻችን ብዙ ጊዜ ደግመን ደጋግመን እንላችኋለን፣ እንነግራችኋለን። ሴት ልጅ በትንሹ ነገር የምትጠቃ ነች። ሰንሰቲቭ ነው ሰውነታችን፣ ሰንሰቲቭ ነው። ብዙ ችግሮችን ውስጣችን መቋቋም አይችልም። ይጎዳል፣ ይሰበራል፣ ቅስምን ይሰብራል። እችን የመሰለች አበባ የሆነች ልጅ ከዛሬ ከነገ ትመጣ እየተባለች እየተጠበቀች እንደዚህ ሬሳዋ በቁም ሳጥን ሲገባ የእናት የእህት የወንድም የአባት ስብራት ምን እንደሚመስል እንግዲህ እናንተ ሁላችሁ ታውቁታላችሁ። እግዚአብሔር አምላክ በስደት ያላችሁ እህቶች እግዚአብሔር አምላክ ይጠብቃችሁ። ከባድ ነው። እሱ በሰላም እንደወጣችሁ በሰላም ይመልሳችሁ። እግዚአብሔር አምላክ በእውነት በሰላም ይመልሳችሁ። ከሞቱ አሟሟቱ በሰኔ መሞቱ እንደሚባለው ሞት እኮ ማንኛውም ሰው ይሞታል። ብዙ ሰው እየረገፈ አይደል? ብዙ ወጣቶች እየሞቱ አይደሉ? በስደት ላይ ያለ ሰው ግን ሲሞት በጣም ያሳዝናል። እኔ ራሱ አሁን ባለሁበት በዚህ ስንት እህቶቻችን እየሞቱ ነው፣ እየረገፉ ነው። ምክንያቱም በቃ ወጣቱ እየሞተ ነው፣ ወጣቱ እየረገፈ ነው። አሁን ይኸው በቀደምም የ25 ዓመት ነች በባለቤቷ እጅ ታርዳ የሞተችው። በየሀገሩ በየምኑ ሞት ነው። እና ባካችሁ እህቶቼ አንድ ነገር ከመሆኑ በፊት እራሳችሁን check አድርጉ፣ ተመርመሩ፣ ያለባችሁን በሽታ እወቁ። ስኳርን፣ ደም ግፊትን፣ የተለያዩ ተጓዳኝ በሽታ ሊኖሩ ስለሚችሉ ይህን ነገር እናንተ አስቀድማችሁ መከላከል ትችላላችሁ። አንዴ ግን ከወደቃችሁ ወደቃችሁ ነው። ሞኞች አትሁኑ እህቶቼ፣ እባካችሁ ራሳችሁን ጠብቁ። አይከብድም ወይ በእግር መጥቶ በአይሮፕላን መጥቶ በአይሮፕላን በሳጥን መመለስ? በሳጥን ለመመለስ ነው ወይ ከሀገር የወጣ ነው? ሙተን ባዶዎችን ለመመለስ ነው ወይ ከሀገር የወጣ ነው? ናፍቆቱ እንዳናወዛት፣ ናፍቆት እንዳደቀቃት የሰላም እንቅልፍ ሳትተኛ ከዛሬ ነገ ተሳክቶልኝ አገሬን እገባለሁ በምትልበት ሰዓት እሰይ ተሳካልኝ ወረቀቴ ተስተካከለልኝ ባለችበት ሰዓት ይህ ነገር መከሰቱ በጣም ስብራትን ነው የሚሰጥ። እና ሌሎቻችሁም ከዚህ ትምህርት ውሰዱበትና ተምራችሁ እራሳችሁን ጠብቁ። በጣም ብዙ ህልም ነበራት። ብዙ የመስራት የመለወጥ ህልም ነበራት። እንግዲህ የቅርብ ጓደኞቿ ስለ እሷ ሲናገሩ በጣም ነው የሚያሳዝነው። እና እህቶቼ ወገኖቼ እባካችሁ ራሳችሁን ጠብቁ። ከድንገተኛ ሞት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ወጦ ከመቅረት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ፍቅሩን ይስጠን። ምክንያቱም እንደምታዩት ይኸው ጥለናት ለምን ሄደው ለዚች ምድር እንባላለን። በትንንሹ ስንሰዳደብ እርስ በርሳችን ስንረካከስ ነው የምንውል። እግዚአብሔር አምላክ አንደበታችን እሱ ይጠብቀው፣ አንደበታችን እሱ ይቆጣጠረው። የሰላሙ ንጉሥ የሰላም አለቃ ሰላማችን ይመልስልን። ከኛ ምንም የምናደርገው ነገር የለም። ሰላም ያለ ከእግዚአብሔር ነውና ሰላማችን ይመልስልን።
አሁንም ደግሜ ደጋግሜ የምላችሁ ራሳችሁን ጠብቁ። ራሳችሁ የሚጎዳ ነገር አታድርጉ። ራሳችሁ የሚጎዳችሁ ነገር አትስሩ። ምግብ ብሉ፣ ውሃ ጠጡ። ከስራ ጋር ውላችሁ እንደገና 24 ሰዓት ላይ ቲክቶክ ላይ ዩቱብ ላይ ስትቀመጡ ሰውነታችሁ እረፍት ሲያጣ በሽታ እንኳን በሰዓቱና በጊዜው መቋቋም አይችልም፣ አቅም የላችሁ። ለዛ ነው ተሎ ህይወታችሁ የሚያልፈው። እና ባካችሁ እህቶች ራሳችሁን ጠብቁ። ቤቲ ከዚህ በኋላ አትመለስም። ቤቲ ላትመለስ ሂዳለች። ቤቲ ላትመለስ አንቀላፍታለች። ቤቲ እኛንን እንጂ ወደዛ የምንሄደው ከዚህ በኋላ ቤቲ ወደ እኛ አትመጣ። እግዚአብሔር ዘመዶቿን የሀዘን ዳርቻ ያደርግላችሁ፣ እግሯን ደረቅ ያደርገው። ሌላ ሰው እግሯን ደረቅ ያደርገው፣ የሀዘን ዳርቻ ያደርግላችሁ። ቤተሰቦቿ ጥናቱን ይስጣችሁ፣ መጽናናቱን ይስጣችሁ። እላለሁ። ሁላችሁም ሰላም ሁኑልኝ። Bye bye።